በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁልኝ? ዛሬ ሳምንታዊ ትምህርታችን ሚስጥረ ሥላሴ እነሆ የምንማርበት ዕለትና ሰዓት ነው። ባላችሁበት ሁሉ እግዚአብሔር በረድኤት አይለያችሁ። እንግዲህ ዛሬ ደግሞ የምንመለከተው እግዚአብሔር አይወልድም አይወለድም የሚል አመለካከት ያላቸውን ሰዎች በሚመለከት ይሆናል። በተለይ በተለያዩ እምነቶች በእስልምናም እምነት እግዚአብሔር አይወልድም አይወለድም፣ ልጅ የለውም እንዲህ የሚሉ አመለካከቶች አሉና ምንድን ነው ይሄ? በእምነታቸው የራሳቸው ነው፣ በእኛ ግን እንዴት ነው፣ ምን ማለት ነው የሚለውን እንመለከታለን። ይህን ትምህርት በተለያየ ቋንቋ ለሌላውም ሰው እንድታዳርሱልኝ ሌላውም ሰው እንዲማር ታደርጋላችሁ። እግዚአብሔር በረድኤትና በቸርነት ከሁላችን ጋር ይሁን። ሚጠት ወደ ኦርቶዶክስ መመለስ፣ Back to Orthodox፣ ላሉት መጽናት፣ ለጠፉት ደግሞ መመለስ እንዲሆን እናንተም እምነታችሁን የምታጸኑበት ይሆናል። የዛሬው እንግዲህ እግዚአብሔር አይወልድም አይወለድም የሚለው አመለካከት እንዴት ሊመጣ ቻለ የሚለው ነው። ይሄ ብዙ ጊዜ ከነገረ መለኮትን ከመረዳት ሚስጥረ ሥላሴን ከመረዳት የሚመጣ ነው። ብዙ ጊዜ ሰው መወለድ የሚለው የሚታየው አንድ አባት አንድ ልጅ እንደሚወልደው ወይ አንድ እናት አንድ ልጅን እንደምትወልደው አይነት ይሆናል። ወልድ ሲባል መጀመሪያ ገና ማወቅ ያለብን ወልድ ሲባል የግብር ስም ነው። ተወላዲ፣ አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው የሚለውን ይዘራል። ኢየሱስ የሚለው ስም እመቤታችን የሰጠችው አማኑኤል ብላ ስም የሰጠችው ያ ወልድ ነው። ቀድሞ ከአብ የተወለደ፣ መቼ እንደተወለደ እንዲተወለደ እንዲሆነ የሚል ነገር የለም። መቀዳደም ስለሌለ አብርሃም ይስሐቅን ይወልደዋል፣ ግን ይስሐቅን አብርሃም በእድሜ ይበልጠዋል። አብ ወልድን ይወልደዋል፣ ግን አብ ወልድን በእድሜ አይበልጠውም። ይሄ ለምን biological አይደለም፣ ontological ነው። ብዙ ሰው የማይረዳው ለምንድን ነው? ልክ እንደ ከወንድ ዘር ከሴት ዘር እንደሚመጣ አይነት አስበው ስለሚሆን እንደሱ አይደለም። አብ ወልድ መንፈስ ቅዱስ ስንል የእግዚአብሔርን ባህሪውን ማንነቱን የማወቅና የመረዳት ነው። ስለዚህ ብዙ ሰዎች ምን ይመስላቸዋል? የእምነት ማነስ መጉደል ሲመጣ ወይም ረቂቅ የሆነውን የእግዚአብሔር ነገር መረዳት ሲቸግራቸው ብዙ ጊዜ ምን አድርገው ያስባሉ? ልክ አንድ አባት ልጅ እንደሚወልደው አንድ እናት ልጅ እንደምትወልደው ይመስላቸዋል። እንደሱ አይደለም። ስለዚህ አብ ወልድ መንፈስ ቅዱስ አንድ ነገር በደንብ ልብ ብላችሁ ወቁ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስን የእግዚአብሔር ልጅ ይለዋል፣ የሰው ልጅ ይለዋል። ሁለት ልደት ነው ያለው። የእግዚአብሔር ልጅ ሲል የአብ ልጅ ለማለት ነው። እሱ ራሱ እግዚአብሔር ነው። ወልድ ቃል በመጀመሪያ ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃል እግዚአብሔር ነው። አለቀ። እግዚአብሔር ነው ራሱ ወልድ። አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ሶስት እግዚአብሔር አይባልም። አብ ፈጣሪ ነው፣ ወልድ ፈጣሪ ነው፣ መንፈስ ቅዱስ ፈጣሪ ነው። ሶስት ፈጣሪዎች አይባልም። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ሶስት አምላኮች አይባልም። አንድ አምላክ ነው። አዕማደ ሚስጥራት ምሰሶዎች፣ የሚስጥር ምሰሶች የተባሉት እነዚህ ናቸው ነገሮችን ጥርት አድርገን እንድናውቅ የሚረዱን። ስለዚህ እግዚአብሔር አይወልድም አይወለድም ስንል አዎ እንደ ሰው እንደዚህ እንደ ሰው የለበትም። የሚዳበስ የሚዳሰስም አካል አይደለም። ይሄ ከአእምሮም ውጪ ነው። አይታሰብም፣ አይታሰብም፣ እንኳን ለመናገር አይታሰብም። እግዚአብሔር ከሰማይ ወርዶ ከድንግል ማርያም ተወለደልን። አዎ እኛን ለማዳን። አለዛ እንዴት ዳንን? እንዴት ነው ምንድን ነው? በምንድን ነው ምንድን ነው? እንዴት ነው ከመጀመሪያ እንዴት መጣን? ከገነት ለምን እዚህ ምድር መጣን? ይሄን ሁሉ ምን መልስ ልትሰጡት ነው? ኢየሱስ ክርስቶስን ካላወቀ ሚስጥረ ሥላሴን ካልተረዳን በፍጹም ድህነታችን መስመር የጠፋበት ነው። በምን እንድናለን? እንዴት? ስለዚህ ከሰማይ ወርዶ አድኖናል። ወልድ ከድንግል ማርያም ሲወለድ የሰው ልጅ ተብሎ ተሰየመ። እሱ ግን የእግዚአብሔር ልጅ ነው። ገብርኤል መልአክ እመቤታችንን ሄዶ ሲነግራት የምትወልጂው ከሶስቱ ቅዱስ አንዱ ቅዱስ ነው ሲላት የእግዚአብሔር ልጅ ይባላል፣ የእግዚአብሔር ልጅ ነው ብሏታል። ስለዚህ ወልድ የአብ ልጅ ነው። ወልድ ከአብ ይወለዳል። አብ ወላዲ ነው፣ ወልድ ተወላዲ ነው ስንል ማወቅ አለብን። መዝሙረ ዳዊት ምዕራፍ 2 ላይ የምንመለከተዋለን። መዝሙረ ዳዊት ምዕራፍ 2 ቁጥር 7 ላይ መቼ ወለደው እንዴት ወለደው የሚለው አይመረመርም። ሲራክ ባለፈው ያነሳ ነው። ከሥላሴ ግብር ገብተህ አትመራመር ያለው እሱን ነው። ቅዱስ ዳዊት ልበ አምላክ ዳዊት ስለ እግዚአብሔር አብና ስለ እግዚአብሔር ወልድ ሲናገር እግዚአብሔር አብ ምን አለ ይላል። እንደውም ወልድ ተናጋሪ አድርጎት እንደ ወልድ ንግግር አድርጎት እግዚአብሔር ይቤለኒ ይላል። እግዚአብሔር አለኝ ወልድየ አንተ ልጄ ነህ አለኝ ይላል። እንግዲህ ለእኛ ሲገለጥልን ነው። ከዛ ቀጥሎ ደግሞ ምን ይላል? ወአነ ዮም ወለድኩከ፣ እኔ ዛሬ ወለድኩህ ይላል። እኔ ዛሬ ወለድኩህ ሲል ዛሬ እና ዛሬ ዛሬ አይደለም፣ ዛሬ ፍጻሜ የሌለው ነው። አያችሁ፣ አይታወቅም፣ አይመረመርም። ዛሬ በቃ ዮም ዛሬ ወለድኩከ ወለድኩህ መቼ የለም፣ መቀዳደም የለም። አብርሃም ይስሐቅ እንደሚበልጠው፣ ይስሐቅ ያዕቆብ እንደሚበልጠው በአብ በወልድ በመንፈስ ቅዱስ ዘንድ እንደዛ የለም። ሚስጥረ ሥላሴ ማለት ይሄ ነው። ሚስጥረ እምነት ማለት ይሄ ነው። ሚስጥረ ቤተክርስቲያን ይሄ ነው። ሚስጥረ ክርስትና ይሄ ነው። ማመን ነው እግዚአብሔርን ማን እንደሆነ። ስለዚህ እግዚአብሔር አለኝ ልጄ አንተ ነህ፣ አንተ ልጄ ነህ፣ ዛሬ ወለድኩ ይላል። በሌላ ስፍራ የምትመለከቱት አለ። ለምሳሌ ማቴዎስ 3 ላይ በግልጽ ታዩታላችሁ። ማቴዎስ ምዕራፍ 3 ቁጥር 17 ላይ ዮርዳኖስ ተጠመቀ በኋላ ሰማይ ተከፈተ ማለት ሰማይ ተከፈተ፣ ሰማይ ተከፈተ ማለት መስኮት አለው፣ ሰማይ ይከፈታል ይዘጋል፣ በር አለው ይከፈታል ይዘጋል። እንደሱ አይደለም። ሰማይ ተከፈተ ማለት አንድ መጋረጃ ሲከፈት በውስጥ ያለው እንደሚታይ፣ በር ሲከፈት በውስጥ ያለው እንደሚታይ ምስጢር ታየ። የምን ምስጢር ታየ? በር ተከፈተ ማለት ምስጢረ ሥላሴ ታየ። ምስጢረ እግዚአብሔር ታየ። ምስጢረ ሥላሴ ማለት ምስጢረ እግዚአብሔር ማለት ነው። ምስጢረ እግዚአብሔር ታየ። እንዴት ምስጢረ እግዚአብሔር ታየ? ሶስትነቱ ተገለጠ። ስለዚህ በአብዛኛው የጥምቀት ሰሞን ያለውን አስተርእዮ የመገለጥ ጊዜ የምንለው ራሱ ከዛ ነው። ስለዚህ በማቴዎስ 3:17 ላይ ምን ይላል? አብ በደመና፣ ወልድ በዮርዳኖስ፣ መንፈስ ቅዱስ በርግብ አምሳል። መንፈስ ቅዱስ በርግብ አምሳል ተገለጸ። አሁን መንፈስ ቅዱስ በርግብ አምሳል ተገለጸ ስንል መንፈስ ቅዱስ አሁን ብዙ ጊዜ ስዕል ላይ እንዲህ ሆኖ ነው የምታዩት። መንፈስ ቅዱስ እንደሱ አይደለም የተገለጸው። ለስዕሉ እንዲህ ሆኖ ታዩታላችሁ። እንደዚህ አይደለም የተገለጸው። እንዲህ ነው ክንፉ። አንዱ ክንፍ ወደ ላይ፣ አንዱ ክንፍ ወደ ታች ነው የተገለጠው። ወደ ላይ ይጠቁማል፣ ወደ ታች ይጠቁማል ክንፉ። ወደ ላይ አብ ነው ይላል። መንፈስ ቅዱስ ምስክር አይደል? ይመሰክራል። ወደ ላይ አብ ነው ይላል። ወደ ዮርዳኖስ እያሳየ ደግሞ ወልድ ነው ይላል። መንፈስ ቅዱስ ደግሞ በመሃል ሆኖ ይገለጣል፣ ይታያል በርግብ አምሳል። አያችሁት? እንጂ እንደዚህ ስዕሉ አይደል፣ እንዲህ ነው። ያ እንዲገባ ለሰው እንደው ተገልጦ ሙሉ አድርጎ ለመግለጽ እንጂ እንዲህና እንዲህ ነው። ስለዚህ እንደገና አብን አብ መሆኑን የምታውቁት፣ ወልድን ወልድ መሆኑን የምታውቁት፣ መንፈስ ቅዱስ ምስክር ሕይወት መሆኑን የምታውቁት በምንድን ነው ስትሉ በደመና ውስጥ ድምፅ ተሰማ። ዝንቱ ውእቱ ወልድየ፣ ይሄ ልጄ ነው የሚል ተሰማ። ስለዚህ አብ መሆኑ ታወቀ። ልጄ ነው ሲል ወልድ መሆኑ ታወቀ። ድንግል ማርያም የወለደችው እሱ ወልድ ነው፣ እግዚአብሔር ነው። ስለዚህ እሱ ልጄ ነው። በማቴዎስ 17 ቁጥር 5 ላይ ደብረ ታቦር ወይም የታቦር ተራራ ላይ ጴጥሮስ፣ ዮሐንስ፣ ያዕቆብን ይዟቸው ከወጣ በኋላ ሙሴና ኤልያስ ከሰማይ ሲመጡ ወልድ ኢየሱስ ተራራው ላይ እንዳለ ሲገልጥላቸው እግዚአብሔር አብ በሰማይ ተናገረ። ምን ብሎ? ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የምወልደው ልጄ እሱ ነው። የማፈቅረው የምወደው የምወልደው ልጄ እሱ ነው። ወሎቱ ስምዕዎ፣ እርሱም ብቻ ስሙት። ስለዚህ ዝንቱ ውእቱ ወልድየ ልጄ ነው። ስለዚህ እኛ እግዚአብሔር አብ አባት ነው፣ እግዚአብሔር ወልድ ልጅ ነው ብለን በሚስጥረ ሥላሴ እግዚአብሔር መንፈስ ቅዱስ ሰራጺ ነው ብለን ስንማርና ስናምን ልክ እንደ biological እንደ አባትና እንደ እናት ማለት አይደለም። እንደሱ አይነት እሳቤ የለም። የኦርቶዶክስ ረቂቅ ነው። አያችሁ፣ አንዳንድ ጊዜ አይምሮም ይፈልጋል፣ እውቀትም ይፈልጋል። ስለዚህ ምስጢረ ሥላሴ ማለት ይሄ ነው። ዮም ወለድኩከ፣ አብ ወልድን ወለደው። መቼ ወለደው አይታወቅም። አትመርምር። ይበላለጣሉ አይበላለጡም፣ ይተናነሳሉ አይተናነሱም። ስለዚህ አብ ወልድ መንፈስ ቅዱስ ትክክል ናቸው። ስለዚህ እግዚአብሔር አብ እግዚአብሔር ወልድን እነሆ ወለደው ስንል ባለፈውም ጊዜ በተከታታይ እንዳየነው ያለ ድካም ያለ ሕማም እንዳልነው እንደገለጽነው። ስለዚህ የእግዚአብሔር ነገሩ በዚህ የተነሳ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ሚስጥራት እንግዲህ እነዚህ አዕማደ ሚስጥራት ምሰሶዎች የምንላቸው መሰረታዊ ትምህርቶች ናቸው። ይሄን ትምህርት ረቂቅ የሆነውን ትምህርት ስታዩ ነው የምታምኑት። ይሄ ትምህርት ለምሳሌ በእስልምና እምነት አይወልድም አይወለድም ቢሉ እስልምና የጀመረው በ7ኛው ክፍለ ዘመን ነው። ይሄ እምነት ግን ከዛ በፊት ሺዎችን ዓመት የኖረ ነው። የሚስጥረ ሥላሴ ገና መጀመሪያ የነበረ ነው። ክርስትና ሲመሰረት 700 ዓመታት ከዛ ቀድሞ ኢየሱስ ክርስቶስ የተገለጠበት ምስጢር የአብ ወልድ መንፈስ ቅዱስን ትመለከታላችሁ። ከዛ ቀድሞ በብሉይ ዘመን ታዩታላችሁ። ከዛ ቀድሞ በሕገ ልቡና ታዩታላችሁ። ከዛ ቀድሞ ገና ገና መጀመሪያ ላይ ገነት ውስጥ አዳምና ሔዋን ተመልከቱ። ገና መጀመሪያ ሲፈጥራቸው እንፍጠር ነው ያለው። መጀመሪያ ሰው ሲፈጠር ነው ምስጢረ ሥላሴ የተገለጠው። ገና ዓለም ሲፈጠር ነው ምስጢረ ሥላሴ የታወቀው። ተመልከቱ፣ እንፍጠር ነው እኮ ያለው።
በአርአያችን በአምሳላችን። ስለዚህ ይሄ ኋላ የመጣ አስተሳሰብ አይደለም። እንደ ሰውም ደግሞ እንዲሆን አይደለም። ስለዚህ እግዚአብሔር ራሱን የገለጠልን በዚህ መልክ ነው። በገለጠልን መልክ ነው የምናውቀው። በገለጠልን መልክ ነው የምንረዳው። በገለጠልን መልክ ነው የምናምነው። ስለዚህ መጽሐፍ ቅዱስ የሚነግረን ከሁሉም እምነቶች ቀዳሚ የሆነው ይሄ መጽሐፍ እግዚአብሔር አንድ አምላክ ነው። እግዚአብሔር አምላክ ሶስት ስም አለው። እግዚአብሔር አምላክ ሶስት ግብር አለው። እግዚአብሔር አምላክ እነሆ ሶስትነት አለው እያልን የምንማረው ይህንን ነው። ለዚህ ነው መሰረታዊው ገና እምነታችን ራሱ ስንጀምር በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የምንለው። በአብ ስም በወልድ ስም በመንፈስ ቅዱስ ስም እንልና አሃዱ አምላክ አንድ አምላክ ነው የምንለው። ይሄ ሁሉም ሰው የሚያውቀው ነው የምንለው። ሁልጊዜ ዝም ብለን የምንለው አይደለም። እኔ ልንገራችሁ፣ የጥንት ሰዎችም አባቶቻችን እናቶቻችን ሌላ ቀርቶ ልንገራችሁ፣ እንጀራ የሚጋግሩበትን እንኳን ምጣድ በሶስት ጉልቻ ነው። ብዙ ጊዜ ንግግር ሲል ሶስት ጉልቻ፣ አራት ጉልቻ፣ ስምንት ጉልቻ ሲባል ሰምታችኋል። ሶስት ጉልቻ። ልክ አብርሃም ቤት ገብቶ እግዚአብሔርን ሳራ ምንድን ነው ያላት? አብርሃም ገባና ሳራ ሳራ አላት። ሶስት መስፈሪያ አድርጊና አንድ እንጎቻ አድርገሽ ጋግሪው። እኛ ኦርቶዶክሳውያን የጥንት ክርስቲያኖች እንደ ዛሬ አይደለም ዘመኑ፣ እንደ ዛሬ ክደት የበዛበት ምንፍቅና የበዛበት ዘመን ሳይሆን እናቶቻችን ሌላ ቀርቶ ምጣድ ሲያደርጉ በሶስት ጉልቻ ነው። በሶስት ገመድ የተገመደ አይበጠስም ይላል እዚህ መጽሐፍ ቅዱስ ላይ። ሶስቱን ስም፣ ሶስቱን ግብር፣ ሶስቱን አካል፣ ሶስቱን ኩነት ያወቀ እሱ በእምነቱ ይጸናል፣ አይፈርስም፣ አይፈርስም፣ አይወድቅም፣ አይታለልም። ይሄን ትምህርት ማወቅ የሚያስፈልግበት ምክንያቱ ራሱ ይሄ ነው። ጸንቶ ለመኖር ነው፣ ለመተከል ነው። ማቴዎስ 7 ከ21 ጀምሮ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይወርስም የሚለው ላይ እኮ ቃሌን ሰምቶ የሚያደርገው ሰው እሱ ቤቱን በጠንካራ ዓለት ላይ የመሰረተ ነው ማለት ቃሌን ሰምቶ ማለት አዕማደ ምስጢራት እነዚህን ቃላት ሰምቶ ሲጀምር ገና ጳውሎስ አምስት ቃል በአእምሮ ብናገር ይሻለኛል እልፍ ቃል ከምናገር ያለው እኮ ይህንን ነው። ስለዚህ ቃሌን ሰምቶ የሚያደርገው ማለት ሚስጥራት አዕማድን እነዚህን አዕማድ የተባሉትን ምሰሶች የተባሉትን ሚስጥራት የሰማ ሰው እሱ ቤቱን በጠንካራ ዓለት ላይ የሰራ ማለት እምነቱ አይፋለስም፣ እምነቱ አይሰረዝም። ሚስጥረ ሥላሴን፣ ሚስጥረ ስጋዌን፣ ሚስጥረ ጥምቀትን፣ ሚስጥረ ቁርባንን፣ ሚስጥረ ትንሣኤን ያወቀ እውነተኛ የተማረ ሰው ከኦርቶዶክስ የትም አይወጣም፣ ከመጽሐፍ ቅዱስ አይወጣም። እግዚአብሔርን አምኖ በእግዚአብሔር እምነት ጸንቶ ይኖራል። እግዚአብሔር አይወልድም አይወለድም፣ በስጋ አይወልድም አይወለድም። ይሄ ምንም ለማንም ሰው ግልጽ ነው። ይሄ ምንም አይምሮም እንደው ሌላ እውቀት ዩኒቨርሲቲ መግባትም አያስፈልግም። እግዚአብሔር መንፈስ ነው። ግን አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሕይወት ነው። ይሄንን በዚህ አምሳልና አርአያ ሁላችንን ፈጥሮናል። ሚስጥረ ሥላሴ አምነን ለመጽናት ይርዳን። የመጨረሻው 10ኛው ክፍል ሐሰተኛው ሥላሴ፣ ሐሰተኛው እግዚአብሔር፣ ሐሰተኛው አብ፣ ሐሰተኛው ኢየሱስ ወልድ ወይም ሐሰተኛው መንፈስ ቅዱስና ሐሰተኛይቱ ማርያም የሚስጥረ ሥላሴን ለማዛባት መጨረሻው ዘመን ላይ እዚህ ምድር ላይ ምን እንደሚከሰት የምናይበት ይሆናል። ስለዚህ የመጨረሻው ክፍል ትምህርታችን የሚቀጥለው ሳምንት ይሆናል። ይህን ትምህርት የምትከታተሉ ሰዎች ለሌላም ሰው ይህንን እንዲማር በተለያየ ቋንቋ ተርጉማችሁ አስተምሩ። የሰማችሁትን ሌላ ሰው እንዲሰማ አድርጉ። ይሄ ትምህርት ያመለጣችሁ ከአንድ ጀምሮ በተከታታይ መምህር ዲአር ዘበነ ለማ ዩቱብ ገብታችሁ መከታተል፣ በፌስቡክ ገብታችሁ መከታተል ትችላላችሁ። በተለያየ የሰንበት ትምህርት ቤት ያላችሁ ይህን ትምህርት ሌላውም ሰው እንዲያውቀው አድርጉ። በተረፈ የሰማነውን በልባችን ይጻፍልን። ከሰማይ ሰማያት ወርዶ ያዳነን ኢየሱስ ክርስቶስ ክብር ምስጋና ይግባው። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ይሁን። ባላችሁበት ቦታ ሁሉ ሰላሙን፣ ፍቅሩን፣ ጸጋውን ያድላችሁ። ደህና ሁኑልኝ። ይህ ሚጠት ነው። Back to Orthodox በኦርቶዶክስ እምነት መጽናትን የሚያሳይ ነው። መላ ቲቪን እግዜር ይስጥልኝ፣ ወልደ ተክለ ሃይማኖትን ይጠብቅልኝ። እናንተም ደግሞ ተምራችሁ ሌላው እንዲማር አድርጉ። እግዚአብሔር ሁላችን ይባርከን፣ እኔንም ባሪያውን አይለየኝ። ሰላም ሁኑልኝ። የሚቀጥለው ሳምንት ደግሞ እንገናኛለን። እግዚአብሔር ይባርካችሁ። ሰላም።